በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ባለፈው ከመስቀል በፊት የአጼ ካሌብ ወደ ምናኔ መሄድ፣ ልጁ ወይም ልጃቸው አጼ ገብረ መስቀል መተካት፣ መናኔ መንግስት ስልጣናቸውን መንግስታቸውን መንነው ወደ ገዳም መሄድ፣ የአጼ ገብረ መስቀል መነሳት፣ በዛውም አያይዘን የቅዱስ ያሬድ መነሳት ከአጼ ካሌብ እስከ ድልናድ ብለን ይህ ዘመን ይህ ጊዜ ወርቃማ ዘመን ነበር የቤተ ክርስቲያን የኢትዮጵያ ብለን ነው። የአጼ ገብረ መስቀልን ከዘጠኙ ቅዱሳን ከተስዓቱ ቅዱሳን ጋር ሆነው ገዳማትን መመስረት፣ ገዳማትን ማስፋፋት፣ ስብከተ ወንጌልን ማስፋፋት፣ መጻሕፍትን መጻፍ፣ በዛው ኢትዮጵያ ያሉትን ገዳማት የመነኮሳትን መሰረታዊ ነገር የአድባራት የገዳማት ርስት ጉልት መመስረት፣ መነኮሳት በገዳም የራሳቸው ድርጎ የራሳቸው መሬት ርስት እንዲኖራቸው የማድረግ ስራ የተሰራበት ወርቃማ ዘመን የነበረበት፣ በዚህ ጊዜ ደግሞ ተያይዞ የቅዱስ ያሬድ መነሳት ብለን ነው ያቆምነው። ዛሬ የቅዱስ ያሬድን መነሳት ነው የምናየው። ቅዱስ ያሬድ ማን ነው? መቼ ተነሳ? ትውልዱ የሚለውን ነገር እናያለን። ቅዱስ ያሬድ፣ ያሬድ ማለት ድምፀ መልካም በምስጋናውና በዝማሬው ሱራፌልን የሚመስል ማለት ነው። የቅዱስ ያሬድ አባቱ አብድዩ ወይም ይስሐቅ፣ እናቱ ክርስቲና ወይም ታውከሊያ ይባላሉ። የወላጆቹም የትውልድ ቦታ በኢትዮጵያ ለመጀመሪያ ጊዜ ቤተ ክርስቲያን በታነጸባት አክሱም ነው። ቅዱስ ያሬድ የተወለደው ሚያዝያ 5 ቀን 500 በአምስተኛው 105 ዓመተ ምህረት ነው። በአምስተኛው በ505 ዓመተ ምህረት ማለት ነው። በ505 ዓመተ ምህረት ሚያዝያ 5 ቀን ተወልዷል። በተወለደ በ7 ዓመቱ ወላጅ አባቱ ስለሞተበት እናቱ ክርስቲና የአክሱም ጽዮን ቤተክርስቲያን ገበዝ ለነበረው ለወንድሟ ወይም ለሱ ላጎቱ አባ ጌዲዮን እያስተማረ እንዲያሳድግላት ወስዳ አደራ ሰጠችው። ከአባ ጌዲዮንም እየተማረ አደገ። 25 ዓመት ተቀመጠ። ነገር ግን ለትምህርት ፍላጎት ቢኖረውም ቃለ እግዚአብሔር የመቀበል አቅሙ አነስተኛ በመሆኑ በጣም ያዝን ነበር። የቅዱስ ያሬድ በትምህርት ደካማ መሆን አጎቱ አባ ጌዲዮንም ያሳስበው ነበር። ከዕለታት አንድ ቀንም ተግተህ ተማር ብሎ በመንገር ቢገርፈው ቅዱስ ያሬድ ተበሳጭቶ ወደ ገዳም በመሄድ በምናኔ ለመኖር ቆርጦ በመነሳት መንገዱን ቀጠለ። ከረጅም ሰዓት ወይም ቀን ጉዞ በኋላ ደክሞት ከአንዲት ዛፍ ስር አረፈ። በዚያው ዝናብ መጣ። ዝናብ መጥቶት ዛፍ ስር ተቀምጦ እያለ በዚያ አንዲት ትል ከዛፉ ስር ተነስታ ወደ ዛፉ ጫፍ በመውጣት ከዛፉ ፍሬ ለመመገብ ሙከራ ስታደርግና 6 ጊዜ አልሳካ ብሏት በሰባተኛው ከዛፉ ወጥታ ከፍሬው ስትመገብ ተመለከተ። እርሱም ወዲያው የጀመረውን ጉዞ በማቋረጥ ወደ አጎቱ ተመልሶ የትሏን ትዕግስትና ጥንካሬ ለአጎቱ ለአባ ጌዲዮን ካስረዳ በኋላ አጎቱ አባ ጌዲዮን ይቅርታ ጠይቆ ትምህርቱን ቀጠለ። መምህር አባ ጌዲዮንም መንፈሳዊ አባት ስለነበር ቅዱስ ያሬድ ተጸጽቶ በመመለሱ በጣም ተደስቶ ዓይነ ልቦናውን ያበራለት ዘንድ እያለቀሰ ወደ ፈጣሪው ጸለየለት። እግዚአብሔር አምላክም ልቦናውን ሰምቶ 150 መዝሙረ ዳዊት፣ መኃልየ ነቢያት፣ መኃልየ ሰሎሞን እንዲሁም ትርጓሜ መጻሕፍትንና ሌሎች መጻሕፍትን ቁጥራቸውን ንባባቸውንና ምስጢራቸውን አወቀ። ከዚያም ሲመተ ዲቁናን ቀጥሎም ቅስናን ተቀበለ ይላል። የመጀመሪያውን ክፍል ይህን ነው የምናየው። ልመልሳችሁ። ያሬድ እንግዲህ በአምስተኛው መቶ ክፍለ ዘመን የተነሳ የቤተ ክርስቲያናችን ሊቅ ነው። አባቱ ይስሐቅ፣ እናቱ ታውኪሊያ ወይም ክርስቲና ይባላሉ። እንግዲህ ወላጆቹ እንደ ማንኛውም ልጅ ሲያሳድጉ እንግዲህ 7 ዓመት ያህል ከአባቱ ጋር ከቆየ አባቱ አረፈ ማለት ነው። አረፈ ማለት ያው ከዚህ ዓለም ተለየ ማለት ነው። እንግዲህ እናት ደግሞ እንደምታውቁት እናት ኃላፊነት ወስዳ ልጆቿን ቁም ነገር ላይ እንዲደርሱ የቻለችውን ሁሉ ታደርጋለች ማለት ነው። ስለዚህ አማራጭ ፈለገች። ወንድሟ አባ ጌዲዮን የአክሱም የጽዮን ማርያም ቄሰ ገበዝ ነው፣ የተማረ ሰው ነው፣ መምህር ነው። ስለዚህ ልጄን አደራ አስተምርልኝ፣ ለቁም ነገር አብቃልኝ ብላ ሰጠችው ይላል። ሰጠችው እና አባ ጌዲዮን ከሌሎች ተማሪዎች ጋር እንግዲህ ሲያስተምር ቀለም ሲነግረው እሱም ነገር ግን ቅዱስ ያሬድ ለመማር ፈቃደኛ ቢሆንም ቃለ እግዚአብሔር ግን አይገባውም ነበር ይላል። እና ከዕለታት አንድ ቀን መምህሩ ወይም አጎቱ አባ ጌዲዮን ተበሳጭቶ ትምህርት ማይገባው ይሄ ምንድን ነው እስከ መቼ ነው ብሎ ተበሳጭቶ መታው ይላል። እሱም ተቆጥቶ በቃ ከዚህ እንግዲህ ትምህርትም አይገባኝም ወደ ሌላ እንግዲህ ወደ ምናኔ ሄጄ መንኜ ገዳም እያገለገልኩ ባልማርም በጉልበቴ እያገለገልኩ እኖራለሁ ብሎ ተነስቶ ተበሳጭቶ ሲሄድ ዛፍ ስር ላይ ዝናብ ሲመጣበትና ዛፍ ስር ላይ ተቀመጠ። ተመልከቱ ወገኖቼ፣ አሁን እግዚአብሔር በአንድም በሌላም ሰውን ያስተምራል። አሁን ከዚህ ብዙ ትምህርት ነው የምናገኘው። ዛፍ ስር ላይ ሲቀመጥ ቅዱስ ያሬድ ቁጭ ብሎ ዝናቡ እስከሚያልፍ ድረስ ብሎ ዛፉ ስር ተቀመጠ። ተበሳጭቶ እሱ ሲሄድ፣ ተናዶ ሲሄድ የአጎቱ የመታው ለሱ ትምህርት እንዲገባው ነው። ማለት ኃላፊነት ተሰምቶት እንዲማር ነው። ብዙ ጊዜ አንዳንድ ጊዜ ወላጆቻችን የተከበራችሁ ምዕመናን፣ ኃላፊነት ያላቸው በላያችን ላይ ያሉት ሰዎች ወንድም ሊሆን ይችላል፣ ታላቅ እህት ልትሆን ትችላለች፣ አባት ሊሆን ይችላል፣ እናት ልትሆን ትችላለች። ኃላፊነት ተሰምቷቸው ይቆጣጠሩናል። አንዳንድ ጊዜ የሚቆጣጠሩን ቁጥጥር ለበጎ ነው ብለን መቀበል አለብን። ያለ ቁጥጥር ያደጉ ሰዎች ልቅ የሆኑ ሰዎች እናያለን። ልቅ የሆኑ ስርዓት አልባ፣ አልፎ ተርፎ ደግሞ በጣም መቆጣጠር ደግሞ መብትን መንሳትም ትልቅ በደልም ነው። ይበድላል ሰውን። ልጆቻችሁን ወገኖቼ፣ ልጆቻችሁን ስታሳድጉ መብታቸውንም እየጠበቃችሁ፣ የተፈጥሮ መብት አለ፣ የሰው የተሰጠን መብት አለ። ልጆቻችሁ መልካም ነገር ይዘው እንዲያድጉ ቋንቋ እንዲማሩ ብቻ አትፈልጉ። ልጅ ያላችሁ፣ ትዳር ያላችሁ፣ ልጆች የወለዳችሁ፣ ወደፊትም ለመውለድ ዝግጅት ላይ ያላችሁ፣ ወደፊትም ትዳር ለመመስረት ጉዞ ላይ ያላችሁ ወገኖቼ፣ ልጅ ስታሳድጉ ቋንቋ ብቻ እንዲማር አትፈልጉ። አዎ፣ ስነ ምግባር ይዘው ሃይማኖታቸውን ጠብቀው በስነ ምግባር ታንጸው እንዲያድጉ ማድረግ ያስፈልጋል። አሁን ልጆች እያጣነበት ያለበት ዘመን ይመስለኛል። እና ያን ስናደርግ ግን እኛ የምንለውን ብቻ ተቀበሉን ብቻ ሳይሆን እነሱን ማዳመጥ ያስፈልጋል። ሕፃናትን ማዳመጥ ያስፈልጋል። ስታዳምጧቸው ከነሱ የሚመጣ ፍላጎት አለ፣ ከነሱ የሚመጣ እና ስለዚህ ልጅን ማዳመጥም ያስፈልጋል እና መብቱንም መጠበቅ ያስፈልጋል። ግን መብቱ ደግሞ ልቅ የሆነ ያልሆነ ነገር እንዳይሆን መጥነን ማሳደግ ያስፈልጋል። መጥነን ማሳደግ ያስፈልጋል እና ቅዱስ ያሬድ አጎቱ የመታው ጥሩ ሆኖ እንዲያድግ፣ ቀለም እንዲይዝ፣ ኃላፊነት እንዲሰማው። 25 ዓመት ቀላል ዓመት አይደለም። 25 ዓመት ካጎቱ ጋር ሲቀመጥ ልብ በሉ እንግዲህ ረጅም ጊዜ ነው። ቀላል ጊዜ አይደለም፣ አጭር ጊዜ አይደለም። ነገር ግን ኃላፊነት እንዲሰማው ቆነጠጠው፣ ትንሽ መታው፣ በለበቅ መታው፣ ባለንጋ መታው፣ ገረፈው። ስለዚህ ቅዱስ ያሬድ ደግሞ ምንድን ነው? ስለዚህ ተቆጣ፣ ደግሞ ተናደደና ሌላ እንግዲህ በእኔ በጉልበቴ ትምህርት ባይገባኝም በጉልበቴ ገዳም አገለግላለሁ አለና አጎቱን ሸሽቶ ወደ ገዳም ሄደ ነው የሚለው። ወደ ገዳም ጉዞ ላይ እያለ ነው ዝናብ መጣ። ዝናቡ ምክንያት ሆነው ዛፍ ስር ተቀመጠ። እግዚአብሔር ተመልከቱ ወገኖች፣ በአንድም በሌላም ያስተምራል ሰውን፣ በአንድም በሌላም ይመክራል ሰውን። አዎ፣ ዛፍ ስር ላይ ተቀመጠና ትኩር ብሎ ሲመለከት አንድ ትል ከዛፉ ስር ተነሳች፣ ከሳሩ ተነሳችና ከዛ ተነስታ ዛፉን ለመውጣት ወደ ዛፉ ወጥታ ቅጠል ለመብላት አሁን ወደ ላይ ለመውጣት ትታገላለች። ላይ ደርሳ እንደገና ትወድቃለች። አሁንም አንድ እያለ ይቀጥላታል።
አሁንም ትታገላለች። እላይ ደርሳ እንደገና ትወድቃለች። እላይ ደርሳ እንደገና ትወድቃለች። እላይ ደርሳ 6 ጊዜ ወድቃ በሰባተኛው ወጣች ይላል። በሰባተኛው ወጣች። ጥረቷን አደነቀ። ትጋቷን አደነቀ። እግዚአብሔር ወገኖቼ በብዙ ነገር እኮ ነው የሚያስተምረን። ካስተዋልን እግዚአብሔር የምናስተውልበትን ልቦና ይስጠን ወገኖቼ። ብዙ ማናስተውላቸው ነገሮች አሉ። እግዚአብሔር በብዙ ነገር ያስተምራል። በመንገዳችን በምንሄድበት መንገድ ያስተምራል። በጓደኛችን ያስተምራል። በምናያቸው ነገሮች ያስተምራል። እቤታችሁ እንኳን ቁጭ ብላችሁ በምታዩት ቴሌቪዥን ሊያስተምራችሁ ይችላል እግዚአብሔር። እዛ ከፍተን ስንመለከት ብዙ የሚያስተምሩን ነገሮች ሊመጡ ይችላሉ እና እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ነው የሚለው መጽሐፍ። ሰው ግን አያስተውልም። ስለዚህ ቅዱስ ያሬድ ተመለከተ፣ አስተዋለ፣ ወደ ልቦናው ተመለሰ። ለካኔ ተሳስቻለሁ፣ ለካኔ አጥፍቻለሁ፣ መናደዴ ተናድጄ ደግሞ ወደ ሌላ መሄዴ አጥፍቻለሁ አለ። ይቺ ትል፣ ይቺ ፍጥረት፣ ይቺ አነስተኛ ትል እንኳን ታገለች። አንድ ጊዜ ወጣች ወደቀች፣ አንድ ጊዜ ሁለተኛ ወጣች ወደቀች፣ ሶስተኛ ወጣች ወደቀች፣ አራተኛ ወጣች ወደቀች፣ አምስተኛ ወጣች ወደቀች፣ ስድስተኛ ወጣች ወደቀች፣ በሰባተኛው ወጣች፣ ወዳሰበችበት ነገር ደረሰች። እኔም አሁን መሄድ የለብኝም፣ መቀጠል የለብኝም፣ ተሳስቻለሁ። ወገኖቼ አሁን እንላለን እኛ ተሳስቻለሁ፣ አጥፍቻለሁ፣ የያዝኩት መንገድ ትክክል አይደለም፣ ጥፋተኛ ነኝ እንላለን ወይ? ልንል ያስፈልጋል። ምናልባት የያዝነው መንገድ ወደ ጥፋት የሚወስደን ሊሆን ይችላል። ከእግዚአብሔር የሚለየን ሊሆን ይችላል። የኃጢአት መንገድ የኃጢአት ጉዞ ሊሆን ይችላል። ሕይወታችንን የሚያጠፋን ሊሆን ይችላል። ወገኖቼ አስተውሉ፣ ክርስቲያኖች። አዎ ቆም ብሎ መመልከት ያስፈልጋል። ቆም ብሎ ማስተዋል ያስፈልጋል። እያደረግኩት ያለው ነገር ትክክል ነው አይደለም? አዎ ምናልባት የሚጎዳን እኛንም የሚጎዳን ነገር ሊሆን ይችላል ወገኖቼ። እና ስለዚህ ቅዱስ ያሬድ ምንድን ነው ቆም ብሎ ተመለከተ ይላል። ቆም ብሎ ተመለከተ። አዎ ቆም ብሎ ተመለከተና ለካ ተሳስቻለሁ፣ ለካ አጥፍቻለሁ፣ አሁን መመለስ አለብኝ አለና ወደ አጎቱ ተመለሰ። ወደ አጎቱ ተመልሶ ያየውን ነገር አያችሁ፣ ያየውን ነገር ምን ያህል ቢያስተውል ነው? አዎ ከትል መማር። እግዚአብሔር በትል ሊያስተምረው ፈለገ። በትል አስተማረው እግዚአብሔር። አሁን ቁጣውን ወደ ትዕግስት፣ ወደ ማስተዋል እንዲመለስ አደረገው እግዚአብሔር። ሁላችንን ቁጣችንን ወደ ትዕግስት ወደ ማስተዋል ይመልሰን ወገኖቼ። ብዙ ጊዜ ተሳስተናል። ብዙ ጊዜ አጥፍተናል። ብዙ ጊዜ ያጠፋናቸው ጊዜያቶች አሉ። ብዙ ጊዜ ያጠፋነው ጊዜ አለ። ብዙ ጊዜ የተሳሳትነው ነገር አለ። ወገኖቼ ክርስቲያኖች አስተዋዮች እንሁን፣ አስተዋዮች ሁኑ። እግዚአብሔር ቅዱስ ያሬድን በትል አስተማረው። ተመለሰ፣ ተጸጸተ፣ ተማረ። ተመልሶ ወደ አጎቱ ወደ ጌዲዮን፣ ወደ አባ ጌዲዮን ተመለሰና ከእግሩ ስር ወድቆ ይቅር በለኝ አጥፍቻለሁ፣ መሄድ አልነበረብኝም፣ አንተ ለኔ ብለህ ነው የቆነጠጥከኝ የገረፍከኝ፣ እኔ አዎ የህይወት ለውጥ እንዲኖረኝ እውቀት እንዲኖረኝ ኃላፊነትህንም ልትወጣ ነው። ትክክል ነህ አለው። ትክክል ነህ፣ እኔ አጥፍቻለሁ፣ ተሳስቻለሁ አለው እና ያየውን ነገር ላጎቱ ነገረው ይላል። ነገረው። አዎ፣ ይህንን ሲነግረው አጎቱ ደግሞ የተማረ ሰው፣ ትሁት ሰው፣ የዋህ ሰው፣ ቅን ሰው ነውና አዘነ። አንደኛ የሙት ልጅ ነው። እናቱ አደራ ሰጥተዋለች። አባቱ ሙቷል፣ በሕይወት የለም። ስለዚህ አሳዘነውና ምርር ብሎ እያለቀሰ ወደ እግዚአብሔር ጸለየለት ይላል። ወደ እግዚአብሔር ጸለየለት። እግዚአብሔር ሆይ እስቲ አስበው። አዎ የሙት ልጅ ነው፣ የድሃ ልጅ ነው። እግዚአብሔር ሆይ እስቲ አእምሮ ልቦናውን ግለጽለት፣ የተሰወረውን ነገር ግለጽለት ብሎ ወደ ፈጣሪው ጸለየለት ይልና ብሉይ ኪዳን መዝሙረ ዳዊት 150ው መዝሙረ ዳዊት፣ መኃልየ ሰሎሞን፣ መኃልየ ነቢያት፣ ብሉይ ኪዳኑ፣ ሐዲስ ኪዳኑ በአጠቃላይ ተገለጸለት ይላል። ተገለጸለት፣ እግዚአብሔር ገለጸለት። በሌላ አነጋገር ደግሞ ምን ይላል? የዜማው ጣዕም እንኳን ሌላውን ይሄ ቆይ ሌላ ታሪክ ነው። ከዕለታት በአንድ ቀን ይላል። ከዕለታት አንድ ቀን ከገነት በምሳሌ ሁነው ሶስት አዕዋፍ ወደ ቅዱስ ያሬድ መጡ ነው የሚለው። ወደ ቅዱስ ያሬድ መጡ። እነዚህ ወፎች የግዕዝ፣ የዕዝል፣ የአራራይ ዜማ እንዲሁም የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። ሶስቱ ማለት ነው። በወፍ የተመሰለው የአብ የወልድ የመንፈስ ቅዱስ ምሳሌዎች ናቸው። አዎ። ከሶስቱ አንዷ ያሬድ ሆይ አንተ ብፁዕ ነህ፣ የተሸከመችህ ማኅፀን ብፅዕት ናት አለችውና ከዓይኑ ተሰወረች። ከዚያ በተመስጦ ወደ ኢየሩሳሌም ሰማያዊት ተነጠቀ ይላል። ተመልከቱ እንግዲህ እግዚአብሔር ምክንያት አለው ወገኖቼ። አሁን ካሰብነበት ለመድረስ ወገኖቼ፣ አሁን ከዚህ የምንማረው ብዙ ትምህርት አለ። ካሰብነበት ነገር ላይ ለመድረስ መውደቅ አለብን። አሁንም መውደቅ አለብን። አሁንም ተግተን እንደገና ያንን መጀመር አለብን። ወገኖቼ ያሰባችሁበት ቦታ ላይ ለመድረስ ልትወድቁ ትችላላችሁ። አንድ ጊዜ፣ ሁለት ጊዜም፣ ሶስት ጊዜም፣ አራት ጊዜም፣ አምስት ጊዜም፣ ስድስት ጊዜም፣ በሰባተኛው ግን ትወጣላችሁ። በሰባተኛው ግን ካሰባችሁበት ትደርሳላችሁ። በሰባተኛው ግን ወገኖቼ ያሰባችሁት ነገር ተሟልቶ ተሳክቶ ደስታ ይሰማችኋል። ቅዱስ ያሬድም ይሄ ነው አሁን የተደበቀው ምስጢር፣ አሁን የተሰወረው ነገር ተገለጸለት። አንድ ነገር ለማግኘት ጥረት ልናደርግ ያስፈልጋል። ልንደክም ያስፈልጋል ወገኖቼ፣ ልንደክም ያስፈልጋል። ምክንያቱም የደከምንበት ካሰብንበት ነገር ላይ ለመድረስ ልንደክም ያስፈልጋል ግድ። አንድ ጊዜ ሞክሩት፣ ሁለት ጊዜ ሞክሩት፣ ሶስት ጊዜ ሞክሩት፣ አራት ጊዜ ሞክሩት። በሰባተኛው እግዚአብሔር አዎ ይሳካላችኋል። ካሰባችሁ ትደርሳላችሁ ወገኖቼ። አሁን ብዙ እቅድ ያለን ሰዎች ነን። ብዙ ሐሳብ አለን። ብዙ እቅድ አለን። ብዙ እቅድ እናቅዳለን። ብዙ ነገር እናስባለን። አንድ እቅድ ይዘን አንድ ካሰብንበት ነገር ላይ ለመድረስ መውደቅ አለ። አሁንም መነሳት ያስፈልጋል።
አሁንም መሞከር ያስፈልጋል። አዎ ደግመን ልንወድቅ እንችላለን። ላይሳካልን ይችላል። ወገኖቼ ንግድ ልትሞክሩ ትችላላችሁ። የራሳችሁ ስራ ከፍታችሁ ልትሞክሩ ትችላላችሁ። የተለያየ ነገር እና እግዚአብሔርን ይዘን በጸሎት ጠይቀን መሞከር ወገኖቼ። ስለዚህ አንድ ጊዜ ከወደቅን ወድቅ ያለው አልተሳካልኝም፣ አዎ ምክንያት ፈጥረን መተው የለብንም። ስለዚህ ይህንን ነው ያየነው። ታዲያ ወደ ቅዱስ ያሬድ በእነዚህ ወፎች አንዷ ወፍ መጥታ ቅዱስ ያሬድን እንግዲህ አበሰረችው። አንተን የተሸከመች ማህፀን፣ አንተን የወለደች የተሸከመች ማህፀን ብፅዕት ናት። አንተ ብፁዕ ነህ፣ የተሸከመች ማህፀን ብፅዕት ናት አለችው። ከዓይኑ ተሰወረች። ከዚያ በተመስጦ ወደ ኢየሩሳሌም ሰማያዊት ተነጠቀ። ቅዱስ ጳውሎስ እኮ እስከ ሶስተኛው ሰማይ እንደተነጠቀ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 እስከ 5 ድረስ እስከ ሶስተኛው ሰማይ ተነጠቀ ነው የሚለው። እስከ ሶስተኛው ሰማይ ድረስ እንደወጣ ይነግረናል። ቅዱስ ያሬድም ወደ ሰማያዊቷ ኢየሩሳሌም ተነጥቆ ሰማያዊት ኢየሩሳሌም ተነጥቆ ልዑል እግዚአብሔርን በመንበሩ ዙሪያ ቆሞ በታላቅ ዜማና እንደ በገናም እንደ መሰንቆም በአማረ ልዩ ቃና ባለው ድምፅ ሲያመሰግኑት አየ። ቅዱሳን መላእክት ማለት ነው። 24ቱ ካህናተ ሰማይ ሲያሸበሽቡ፣ ሲዘምሩ፣ ሲያመሰግኑ አየ፣ ተመለከተ። ከነሱ ሰምቶ እሱ ደግሞ አዎ የነሱን በረከት፣ የነሱን ጸጋ፣ የነሱን ጸጋ ስለተገለጸለት በአማረ ዜማ አዎ እየዘመረ እግዚአብሔርን ያመሰግነው ጀመር። የምስጋናውም ጣዕም ይላል። የምስጋናውም ጣዕም ምንም ቢያስደስተውም ወደ ቆመበት ለመጠጋት አልቻለም ይላል። ምክንያቱም ፍጡር ነው፣ እሱ ፍጡር ነው። እነዛ ደግሞ ረቂቃን መላእክት ናቸው። ወደዛ መቅረብ አይቻልም። አዎ ወደ ሰማያዊት ኢየሩሳሌም ተነጥቆ እነሱም ይዘምሩትን ሲያሸበሽቡ ሲያገለግሉ 24 ሰዓት ሙሉ ምስጋናቸው ምግባቸው፣ ምግባቸው ምስጋናቸው የሆኑ መላእክት ያለ እረፍት የሚያመሰግኑትን ምስጋና ተመለከተ፣ ተሰማው። ቀርቦ ከነሱ ጋር ግን አብሮ ማሸብሸብ አብሮ ማገልገል አልተቻለውም። ግን ይሰማል በተመስጦ እሱም ከነሱ ጋር። አዎ እነዚያ ቀድሞ ያያቸው ወፎች ወደ እርሱ መጡ። ሊገባውም አልቻለም ወገኖቼ። አዎ ሊገባውም አልቻለውም። ምን እንደሆነም አልተረዳም። ሲያሸበሽቡ ያያል፣ ሲዘምሩ ይሰማል። መጠጋትም አልቻለም። ምን እንደሆነም ሊረዳ አልቻለም። አዲስ ነገር ነው። አዲስ ዝማሬ ነው ወገኖቼ።
በጣም ደስ የሚል ሐሴት የሚሰጥ፣ እረፍት የሚሰጥ፣ ልቦናውን አብርቶለት እግዚአብሔር የሁላችንንም ልቦና ያብራልን እግዚአብሔር። ወገኖቼ እነዛ ወፎች ይላል ቀድሞ ያያቸው ወፎች ወደ እርሱ መጡ። ከዚያ አንዲቱ ደግሞ እንደ ቀድሞዋ ይህንን የሰማኸውን ማሕሌተ መላእክት አልተገነዘብክምን አለችው። እሱም አልተገነዘብኩም አለ። የምትገነዘበውን እኔ እነግርሃለሁ፣ ለእግዚአብሔር አዲስ ምስጋና ጀምር አለችው ይላል። አዲስ ምስጋና ጀምር አለችው። ለእግዚአብሔር አዲስ ምስጋና ጀምር አለችው። ምስጋናውንም እንደዚህ በል ነው የተባለው። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወለዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ይላል። ምን ማለት ነው? ዓለም ሳይፈጠር ለነበረና ዓለምን አሳልፎ ለዘላለም ለሚኖር ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። የጽዮን ፈጣሪ እግዚአብሔር አምላክ በመጀመሪያ ሰማይና ምድርን ፈጠረ። ሁለተኛም ደብተራ ኦሪትን እንዴት አድርጎ መስራት እንደሚችል ለሙሴ አሳየው በማለት ይህንን ተረጎሙለት ይላል። ተረጎመችለት ወፊቱ። ይችንም የመጀመሪያ ማህሌት አርያም ብሎ ሰየማት ይላል። አርያም ብሎ ሰየማት። ምክንያቱም ምስጋናውን የሰማው የት ነው? ጽርሐ አርያም ላይ ነው። ሰማያዊት ኢየሩሳሌም ላይ ነው። አዎ አርያም ላይ የሰማውን፣ አርያም ላይ ያየውን፣ አርያም ላይ ያዳመጠውን አርያም ብሎ ሰየማት። አዎ ወገኖቼ ምስጋናችን እኮ ሰማያዊ ነው። ከሰማይ የመጣ ነው። ከመላእክት ነው የተማረው ቅዱስ ያሬድ። አዎ እግዚአብሔር በትልዋ እንዲያስተምረው ፈለገ። ተመለሰ፣ ተጸጸተ፣ አለቀሰ፣ ይቅርታ ጠየቀ፣ ወደ መምህሩ ተመለሰ። መምህሩ ደግሞ እባክህ ጌታ ሆይ እግዚአብሔር ሆይ አይነ ልቦናውን ግለጽለት፣ ያሰበው እንዲሳካለት ብሎ እግዚአብሔርን በጸሎት ሲጠይቅ እሱም ተመልሶ ልቦናውን አሳምኖ አዎ እግዚአብሔርን እያለቀሰ ሲለምን ሶስት አዕዋፍ ተመስለው መጡ። የሥላሴ ምሳሌ ናቸው። እነዚህ ተልከው የመጡት አዕዋፍ ሶስት ድርሰት አዎ እንዲደርስ እዝል፣ አራራይ፣ ግዕዝ የሥላሴ በሥላሴ ምሳሌ ሶስቱም የሥላሴ ምሳሌ ናቸው። ስለዚህ ይህን ካሉ በኋላ አሁን ይህን ወደ ሰማያዊት ኢየሩሳሌም ወዲያው ተነጠቀ ነው የሚለው። ወደ ሰማያዊት ኢየሩሳሌም ተነጠቀ። የመላእክትን ዝማሬ ሰማ። መስማት ብቻ አይደለም ወገኖቼ፣ ያ ተሰውሮ የነበረው አይነ ልቦናውን እግዚአብሔር አበራለትና የመላእክትን ዝማሬ፣ የመላእክትን ሽብሸባ፣ የመላእክትን አገልግሎት 24 ሰዓት ሲያገለግሉ፣ ሲያሸበሽቡ፣ እግዚአብሔርን ሲያመሰግኑ የሰማውን ከደስታው ብዛት የተነሳ ሐሴት አድርጎ እዛ ሲል ይሄ የምትሰማው የምታየው ይሄ ገብቶሃልን አሉ። እነዛ አዕዋፍ ደግሞ መጥተው እንደገና አንዷ መጣችና ገብቶሃል? ኧረ አልገባኝም፣ ይህ ነገር ምን እንደሆነ አልገባኝም ሲል እንግዲያውስ አዲስ ምስጋና ትጀምራለህ። አዎ ምስጋናውን እግዚአብሔር ገለጸለት፣ አፈሰሰለት። ቅዱስ ኤፍሬም እመቤታችንን ምስጋናዋ ምስጋናሽ በስቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ሲመኝ እመቤታችን ገለጸችለት። ምስጋናው ልክ እንደ ምንድን ነው እንደ ዝናብ ፈሰሰ ይላል። አዝ እግዚኦ ሟግደ ጸጋከ። አዎ ምክንያቱም ከአቅሙ በላይ ሆነ። አዎ ጸጋህ በዛልኝ። እስቲ ጌታ ሆይ አልቻልኩም፣ እኔ እኮ ደካማ ነኝ፣ እኔ እኮ ፍጡር ነኝ። አሃዝ እግዚኦ አለው። ለመነው እንደገና መልሶ ያዘው፣ እኔ ደካማ ነኝ፣ ልሸከመው አልቻልኩም። ምስጋናው በዝቶለት እኮ ነው። አያችሁ ወገኖች፣ ምስጋናው በዝቶለት። ምስጋናውን ለሁላችን ያብዛልን ወገኖቼ፣ ምስጋናውን ያብዛልን። ስለዚህ እግዚአብሔር በብዙ ነገር ያስተምራል። እኛ ካሰብነው ለመድረስ ወገኖቼ፣ ካሰብነው ለመድረስ በክርስትና ሕይወት የኛ መድረሻ መንግስተ ሰማያት ናት። መድረሻችን መንግስተ ሰማያት። መንግስተ ሰማያት እስክንደርስ ድረስ ግን ብዙ ውጣ ውረዶች አሉ ወገኖቼ። ብዙ ከስድስት ጊዜ አይደል ስትልዋ የወጣች እየወደቀች እየተነሳች በሰባተኛው አይደል የወጣች። በዚህ ዓለም እስካለን ድረስ ደግሞ ብዙ ፈተናዎች አሉ። ብዙ የምንወድቅባቸው ነገሮች አሉ። ብዙ የምንፈተንባቸው ነገሮች አሉ። ብዙ ተፈትነን የምንወድቅባቸው ነገሮች አሉ ወገኖቼ። ስለዚህ ትጋት ያስፈልጋል። ካሰብነው ለመድረስ ማመን አለብን፣ መትጋት አለብን፣ እግዚአብሔርን መለመን አለብን። አንዴ ጀምረን አንዴ ሞክረን አንዴ አይተን ዘወር ማለት የለብንም። ምትጋት ያስፈልጋል እና ከቅዱስ ያሬድ የምንማረው ትጋትን ነው። እግዚአብሔር ደግሞ በአንድም በሌላም አስተማሪ መሆኑን ነው የምንረዳው። አንድ ፍጡር አንድ ሰው ካሰበበት ለመድረስ ትጋትን ይጠይቃል። ካሰብንበት እንደርሳለን። ከተጋን፣ ከጸለይን፣ ከበረታን፣ እግዚአብሔርን ከያዝን፣ ከለመን እንደርሳለን ወገኖቼ። ገና መንግስቱን ልንወርሳለን። እግዚአብሔር እኮ ገና መንግስቱን ሊያወርሰን ነው ወገኖቼ። የእግዚአብሔርን መንግስት ልንወርስ እኮ ነው ገና። ስለዚህ መንግስተ ሰማያት መድረሻችን ናት። አዎ እና ቅዱስ ያሬድ ይህንን ከወፎች ተማረ። ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቅ ሰማይ ወጥቶ እንዳየው ሁሉ ቅዱስ ያሬድም ሰማያዊቷ ኢየሩሳሌም ተነጥቆ ሰማያዊውን ምስጋና ይዞልን መጣ።
ሰማያዊውን ምስጋና። አዎ ያን ምስጋና ይዞ መጥቶ እንግዲህ ቅዱስ ያሬድ የዘመረው አዲስ ድርሰት በመጀመሪያ ያን የደረሰው ድርሰት እንግዲህ ይሄ ነው። አርያም ማለት ጽርሐ አርያም ላይ ሰማያዊቱ ኢየሩሳሌም ላይ መላእክት ሲያሸበሽቡ ሲያመሰግኑ የሰማው የተማረው ከመላእክት ነው። ቅዱስ ያሬድ የተማረው ከመላእክት ነው። የሰማው ከመላእክት ነው። ያገኘው ከመላእክት ነው። ምስጋናውም ሰማያዊ ነው። ወገኖቼ አሁን ምንዘምረው ዝማሬ፣ ምናመሰግነው ምስጋና፣ ምንጸልየው ጸሎት እኮ ሰማያዊ ነው። አዎ ሰማያዊ ነው። ሰማያዊ ነው። ሰማያዊውን ምስጋና ነው የምናመሰግነው። እኛም ሰማያውያን ልንሆን ማለት ነው። ሰማያውያን ያድርገን እግዚአብሔር፣ ከኃጢአት ለይቶን የጽድቅ መንገድ እንድንከተል እግዚአብሔር ይርዳን። ከዚህ በኋላስ የምስጋናውም ጣዕም ምንም ቢያስደስተውም ይላል ወደ ቆመበት ለመጠጋት አዎ አልተቻለውም። እነዚህ አዎ ወዲያው ከካህናተ ሰማይ የሰማው ማሕሌተ መላእክት ሁሉ በመንፈሰ እግዚአብሔር ተገለጠለትና በልቦናው የተሳለበትን ምስጢር ሁሉ በዜማ ይናገር ጀመር። ከዚያም ወደ ቀደመ ቦታው አክሱም ቤተ ክርስቲያን በ3 ሰዓት ገባና በታቦተ ጽዮን አንጻር ቆሞ በከፍተኛ ድምፅ ሃሌሉያ፣ ቅድም ያልነው ማለት ነው። ቅድም ያልነው ምስጋና ማለት ነው። ዓለም ሳይፈጠር ለነበረና ዓለምን አሳልፎ ለዘላለም ለሚኖር ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። የጽዮን ፈጣሪ እግዚአብሔር አምላክ በመጀመሪያ ሰማይን ፈጠረ፣ ሁለተኛም ደብተራ ኦሪትን እንዴት አድርጎ መሰረታት ወይም ሰራት ብሎ ለሙሴ ያሳየውን ደብረ ሲና ላይ ያሳየውን የሰጠውን ሕግ ያንን አመሳጥሮ ምስጋናውን ደረሰ ማለት ነው። ይህንንም ምስጋና አርያም ብሎታል። አርያም ጽርሐ አርያም ላይ የደረሰው፣ ጽርሐ አርያም ላይ የሰማው፣ ጽርሐ አርያም ላይ የተገለጸለት ስለሆነ አርያም ይባላል። ትርጉሙን ድርሰቶቹን በአጠቃላይ እናያቸዋለን፣ ትርጉማቸውን። ይህንን ነው እንግዲህ ወገኖቼ። ከዛ በፊት በዜማ ማመስገን ፈቃዱ ስለሆነ በዜማ መመስገን የእግዚአብሔር ፈቃዱ ስለሆነ ነው ወገኖቼ። ከዛ በፊት ዜማ አይታወቅም። እንደ ወርደ ንባብ ያለ እንደ ንባብ መሰል ነገር ነው አድርገው የሚያዜሙት የነበር። እሱም ድቁና ተሰጥቶት በድቁና ያገለግል ነበረ። እንደ ወርደ ንባብ እንደ ቀስ ብሎ የመጮህ እንጂ እንደዚህ ስልት ባለው፣ እንደዚህ አይነት አይነት ባለው፣ እንደዚህ በምልክት፣ እንደዚህ አሁን ባለው ሁኔታ አልነበረም። ይህንን ያመጣው ቅዱስ ያሬድ ጽርሐ አርያም ላይ ወጥቶ ተነጥቆ፣ በመንፈስ ተነጥቆ እዛ ላይ ወጥቶ ነው። አዎ ከመላእክት ተምሮ፣ አዎ ከዛ ነው ይዞት የመጣው ወገኖቼ። አዎ ከዚህ በኋላ የቅዱስ ያሬድን ዜማ ንጉሱ አጼ ገብረ መስቀልና እቴጌይቱ ይላል መኳንንቱና መሳፍንቱ ሊቃውንቱና ጠበብቱ በጠቅላላ ሕዝቡ በሰሙ ጊዜ ካሉበት አዎ አይንቀሳቀሱም ነበር ይላል፣ ከመደነቃቸው የተነሳ። ምክንያቱም ልብን የሚመስጥ ዝማሬ ነው። ከዛ በፊት አይተውት አያውቁም። ከዛ በፊት ሰምተውትም አያውቁም።
ነገስታቱ፣ እቴጌቱ፣ ንግስቲቱ፣ መኳንንቱ፣ የሴት ወዛዝርቱ፣ የንጉሱ ሚኒስትሮች በአጠቃላይ ተሰብስበው እስኪገረሙ ድረስ፣ እንዲያውም ከዕለታት አንድ ቀን የንጉሱ ከመገረም የተነሳ የቅዱስ ያሬድን እንደዚህ ነው የሚለው፣ የዜማው ጣዕም እንኳን ሌላውን ራሱን እጅግ የሚመስጠው ከመሆኑ የተነሳ አንድ ቀን ይላል ንጉሱ አፄ ገብረ መስቀል ከተቀመጠበት ስፍራ ዝቅ ብሎ ቃለ እግዚአብሔርን ሲናገር ንጉሱ ሹል ብረት ያለበት ዘንግ ይዞ ነበርና ሳያስበው እግሩን ወጋው። የቅዱስ ያሬድን ማለት ነው። ደሙ በቤተ ክርስቲያኑ አውደ ምሕረት ላይ ፈሰሰ። ቅዱስ ያሬድ ግን የማሕሌቱ ጣዕም ሕሊናውን ስለመሰጠው አገልግሎቱ እንዳይሰናከልበት ሐሳቡን ስላበረታታው ሕማሙን ታግሶ ቆየ። ማሕሌቱ ከተፈጸመ በኋላ ንጉሱ ደንግጦ ዘንጉን ቢነቅልለት ደሙ መፍሰሱ ቁሟል። ንጉሥ ገብረ መስቀልም በዘንጉ መወጋቱን አይቶ ትዕግስቱን አደነቀ። የቅዱስ ያሬድን ማለት ነው። የቅዱስ ያሬድን ትዕግስት አደነቀ። በጦር ተወግቶ የንጉሱ ጦር ወይም ዘንጉ፣ የቅዱስ ያሬድን ስዕል አይታችሁ ከሆነ ንጉሥ ገብረ መስቀል ከፊት ለፊቱ ተቀምጦ ዘንጉን እንደዚህ አድርጎ ቅዱስ ያሬድ እንደዚህ በተመስጦ ሲወረወር መቋሚያውን ትከሻው ላይ አድርጎ ጸናጽሉን ይዞ እንደዚህ በተመስጦ እየዘመረ እግሩን ሲያንቀሳቅስ ንጉሱ ደግሞ በተመስጦ ድምፁን ሲሰማ ከዛ በፊት ሰምቶት አያውቅም። ልቡ በመንፈስ ሰከረ። የንጉሱ፣ የመኳንንቱ፣ የሴት ወይዛዝርቱ በመንፈስ ሰከሩ። ስለዚህ ጦሩ የያዘውን እንዲህ አድርጎ ወደ መሬት ተከልኩ ብሎ ሲሰደው ቅዱስ ያሬድ እግር ላይ ሂዶ ያረፈ፣ እግሩን ነደለው ማለት ነው፣ ወይም ሸነቆረው። አያችሁ? አዎ፣ በበትረ መስቀሉ ወይም ጫፉ ሹል በሆነው በንጉሱ በትር ያ የቅዱስ ያሬድ፣ ቅዱስ ያሬድ ደግሞ ያ ጦር እንዳረፈ እግሩ ላይ ያውቃል፣ ይሰማዋል። ነገር ግን በተመስጦ ምስጋናው እንዳይቋረጥበት በተመስጦ እየዘመረ እያገለገለ እዛ ሆኖ ሲያሸበሽብ ንጉሱም ሲያዳምጥ፣ በኋላ ግን ንጉሱ ተመለከተ፣ አየ። ቀስ አድርጎ ነቅንቆ ብረቱን ወይም ያ የሾለውን በጦር ነቀለው ይላል። ነቅንቆ ሲያወጣው ደሙ ሲፈስ የነበረው ደም ደረቀ። በጣም ደነገጠ። ደነገጠ ንጉሱ፣ ንጉስ ገብረ መስቀል ደነገጠ እና ካሳ መካስ ፈለገ። እንደዚህ ነው የሚለው ወገኖቼ። ንጉስ ገብረ መስቀልም በዘንጉ መወጋቱን አይቶ ትዕግስቱን አደነቀ። ሁላችን ትዕግስተኞች አድርገን ወገኖቼ። የቅዱስ ያሬድን ትዕግስቱን አደነቀ። በዚህ ጦር ተወግቶ ደሙ ሰልቦ፣ ደሙ እኮ ፈሷል፣ በጣም እኮ ፈሷል አውደ ምሕረቱ ላይ። አዎ፣ ግን እሱ አእምሮ ያለው ልቦናው ያለው እዛ አይቶት ከመጣው ጽርሐ አርያም ላይ ነው። መላእክቱ በአእምሮ ይታዩታል ሲያሸበሽቡ፣ እሱ ሲያሸበሽብ እነሱ ሲያሸበሽቡ ያያቸዋል። አዎ ወገኖቼ፣ ከስጋዊ ፍላጎት ስንወጣ በጽርሐ አርያም ያለው ምስጋና ይታየናል። ከስጋዊ ፍላጎት ስንመለስ ንስሐ ስንገባ ወገኖቼ ሰማያውያን እንሆናለን። ሰማያዊውን ብቻ ነው የምናስበው። ዝማሬውን እናስባለን፣ ውዳሴውን እናስባለን። መንፈሳውያን እንሆናለን፣ ፍጹማን እንሆናለን። አዎ ፍጹም የሆነውን ነገር ብቻ ነው የምናስበው። አደነቀ። ምድራዊ ዋጋን የሚፈልግ መስሎት፣ ንጉሱ ማለት ነው። ምድራዊ ዋጋን የሚፈልግ መስሎት ስለ ደምህ ዋጋ የፈለግከውን ንገረኝ አደርግልሃለሁ አለው ንጉሥ ገብረ መስቀል። ለቅዱስ ያሬድ ተመልከቱ። መወጋቱን ደም መፍሰሱን አይቶ ካሳ መካስ ፈለገ። ካሳ የሚቀበል መስሎት እሱ እኮ መናኝ ነው። እሱ እኮ ሰማይ ተነጥቆ ሰማያዊት ኢየሩሳሌም ደርሶ የመላእክትን ምስጋና እየሰማ፣ አዎ ወገኖቼ ይህ እኮ ነው። አሁን የመላእክትን ምስጋና በተመስጦ እየሰማ ያለ፣ በምስጋና ላይ ያለ፣ አዎ በምድር ያለውን ነገር ሁሉ የናቀ መናኝ ነው ቅዱስ ያሬድ። እና ስለዚህ ምድራዊ ዋጋ የሚፈልግ መስሎት ስለ ደምህ ዋጋ የፈለግከውን ንገረኝ አደርግልሃለሁ አለው ንጉሥ ገብረ መስቀል። ቅዱስ ያሬድም የምፈልገውን እንዳትከለክለኝ እንጂ እኔ የምፈልገው ሌላ ነው ብሎ መለሰለት። እሱም ደስ አለው። ምክንያቱም እሱ ንጉሥ ነው፣ ሁሉ በእጁ ሁሉ በደጁ ነው። ስለዚህ ደስ አለው፣ ደስ አለው። ደስ ያለበት ምክንያት አንድ ነገር አድርግልኝ ወይ ገንዘብ ወይም ብር ወይም የሆነ ነገር አድርግልኝ ይለኛል ብሎ ደስ አለው። እሱ ግን እንደዛ አይደለም ብሎ መለሰለት። እሱም የፈቀደውን ሁሉ እንደማይከለክለው በጽኑ ቃል ኪዳን ገባለት። በዚህም ጊዜ ከዚህ ዓለም ተለይቼ እንድመነኩስ አሰናብተኝ ብሎ ሐሳቡን አሳወቀ ይላል። ለንጉስ ገብረ መስቀል። አዎ እኔ መንኜ ገዳም ገብቼ የራሴ ገዳም ኑሮኝ የራሴ ባት ኑሮኝ ከዛ ሁኜ ማመስገን ነው የምፈልገው። ምክንያቱም ሰማያዊ ሆኗላ ወገኖቼ፣ ስጋ መልበሱን ብቻ ሳይሆን ሰማይ ጽርሐ አርያም ደርሶ የመላእክትን ምስጋና አይቶ መላእክት 24 ሰዓት ሲያገለግሉ ድካም የለባቸው፣ አይራቡ፣ አይጠሙ፣ ድካም የሌለባቸውን መላእክት አየ። የመላእክትን ምስጋና በአካል ሂዶ አይቶ የመጣ እንግዲህ ይህ ሁሉ ጸጋ የተሰጠው ሰው፣ ስለዚህ እኔ መንኜ ገዳም ሂጄ መልኩሼ መኖር ነው የምፈልገው እና ይህንን ፈጽምልኝ፣ የእኔ ልመና ይህ ነው፣ የምታደርግልኝ ይህን ነው። አዎ ስለዚህ አሰናብተኝ ልሂድና ገዳም ገብቼ እግዚአብሔርን ማገልገል እፈልጋለሁ አለ ቅዱስ ያሬድ። ንጉሱ አዎ ቅር አለው። ሌላ የሚል መስሎት ነበረ፣ ሌላ የሚጠይቀው መስሎት ነበረ። ነገር ግን ቅር አለው ይላል። ቅር አለው። ቅር ያለበት ምክንያት ንጉሱ ይህን ቁርጥ ሐሳቡን በሰማ ጊዜ እጅግ ደነገጠና ከቀድሞ ጀምሮ እስከ ዛሬ እንደ ያሬድ ያለ ካህን አልተነሳም። የአክሱም ቤተ ክርስቲያን ሽልማቷና ጌጧ እርሱ ነበር። በዜማው ጣዕም የተደሰትኩትን ያህል በመሄዱ ብዙ ጉዳት ሊያገኘኝ ነው እያለ እጅግ ያዝን ጀመር ይላል። ወዲያው በቤተ መንግስቱ በአክሱም በካህናቱና በሕዝቡም ሁሉ ዘንድ ታላቅ ሐዘን ተደረገ ይላል። ታላቅ ሐዘን ተደረገ በቤተ መንግስቱ። አዎ እሄዳለሁ ስላለ ንጉሱንም አስቀድሞ መሐላ አምሎታል። እንዳትከለክለኝ፣ የምጠይቅህን እንዳትከለክለኝ ቀድመ ማልልኝ ብሎታል። ንጉሱ ቀድሞ መሐላ ፈጽሟል። ከዚህ መሐላውን ከፈጸመ በኋላ ስለዚህ ያሰብኩት ይሄ ነው፣ ከአንተ ምንም ነገር አልፈልግም፣ ብቻ ይህን እንድትፈቅድልኝ ነው ያለው። አዎ ነገር ግን ዝማሬውን ስለሰማ ያን ሁሉ ትዕግስቱን ስላየ ያ ሰማያዊ የሆነው ያ ልብን የሚመስጥ ወገኖቼ እኛ ሳንመሰክርም የቅዱስ ያሬድን ዜማ የቅዱስ ያሬድን ድርሰት እኛ አሁን ተናግረን እንጨርሰዋለን። ቢመሰገን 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 አዎ ምናልባት ሰዓት ይገድባል፣ ቀኑ ያጥራል ወይም ሌሊቱ ያጥራል እንጂ ምስጋናው አያልቅም፣ ማለቂያ የለውም ወገኖቼ። የቅዱስ ያሬድ ምስጋና ድርሰት እና ሐዘን ሆነ በቤተ መንግስቱም በአክሱም በካህናቱና በሕዝቡም ሁሉ ዘንድ ታላቅ ሐዘን ተደረገ ይላል። ከዚያ በኋላ ንጉሱ ከቃሉ ያወጣውን መሐላ አስቦ እንዲመለኩስ አሰናበተው። ቅዱስ ያሬድም ወደ ጽዮን ቤተ ክርስቲያን ገባና ሁለት እጆቹን በታቦቱ አምሳል ላይ ዘርግቶ ቅድስት ወብጽሕት ስብሕት ወብርክት ክብርት ወልዕልት ክብርት ወልዕልት አንቀጸ ብርሃን ማዕረገ ሕይወት ብሎ ንባቡን ከዜማው በማስማማት አዲስ ድርሰት ደረሰ ይላል። አንቀጸ ብርሃን ምንለው አንቀጸ ብርሃን አዎ የተባለው የእመቤታችንን የምስጋና ድርሰት ነው። አንቀጸ ብርሃን ማለት የብርሃን በር ማለት ነው። ቅዱስ ያሬድ የደረሰው ነው። አንቀጸ ብርሃን ታውቁታላችሁ አይደል? ውዳሴ ማርያም የሰባቱ ውዳሴ ማርያም ቀጥሎ ያለው የቅዱስ ያሬድ ድርሰት ነው። የቅዱስ ኤፍሬም ድርሰት አይደለም። የቅዱስ ያሬድ ድርሰት ነው። አንቀጸ ብርሃን ማለት የብርሃን በር ማለት ነው። የእርሱም ቁጥር 12 ነው ቁጥሩ ማለት ነው። አንቀጸ ብርሃን እስከ ይዌድስዋ ድረስ ያለው 1 2 ብለን ስንቆጥረው 12 ይሆናል በቁጥር ማለት ነው። ቅዱስ ያሬድ ስለእመቤታችን ምስጋና የደረሰው ይህ ድርሰት 12 የሆነበት ምክንያት ቅዱስ ያሬድ በጥንት ዘመን በአክሱም ቤተክርስቲያን አምድ ልክ ስለደረሰው ነው። በበሩም ልክ ስለደረሰው አንቀጸ ብርሃን ተብሏል ማለት ነው። በበሩ እየዞረ በሮቹን እያየ በበሮቹ ልክ ነው የደረሰው ማለት ነው። በበሮቹ ልክ ስለደረሰ አንቀጸ ብርሃኑ ሲቆጠር 12 ነው። በዛን ጊዜ የነበረው ቤተ መቅደስ እሱ በነበረበት ጊዜ የነበረው ቤተ መቅደስ ደግሞ በሮቹ 12 ናቸው ማለት ነው። እና እንግዲህ ቅዱስ ያሬድ ይህን ይመስላል ድርሰቱ ማለት ነው። የደረሳቸውን ድርሰቶች እናያለን። ቀጥለን ባለን እንትን እንግዲህ የደረሰው ድርሰት ዝማሬ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት ምዕራፍ ወደ ቁጥራቸው ግዕዝ፣ እዝል፣ አራራይ በማለት እነዚህ ሁሉ እሱ ራሱ ያዘጋጀው ድርሰት ነው። ዘመናትን አልፎ አዲስ ድርሰት አዲስ ሆኖ የሚኖር ድርሰት ነው። ቀጥሎ ያለውን የቅዱስ ያሬድን ድርሰት ትርጉማቸውን የዜማ የደረሰባቸውን የዜማ እንትኖች አሉ። እነዚህን አንድ ባንድ እናያቸዋለን ባለን በቀጣይ መርሃ ግብራችን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ከዚህ የበለጠ ደግሞ እናንተ ማንበብ አለባችሁ፣ እንድታነቡ ነው ኮርስ የምንወስደው። እንግዲህ እግዚአብሔር አምላካችን የአባቶቻችን አምላክ በረድኤት አይለየን፣ እመቤታችን በረድኤት አትለየን፣ ጸጋውን በረከቱን ያሳድርባችሁ። አሜን።